ጤና ይስጥልኝ የቅዱስ ሚካኤል የባህል ሕክምና ቲዩብ ቻናል ተከታታዮች፣ ዛሬ ይዤላችሁ የቀረብኩኝ ስለ አፍ መጥፎ ጠረን ወይ ደግሞ halitosis ስለሚባል ነው። በሰው አፍ ውስጥ የሚገኙ ከ300 በላይ የሚሆኑ የአፍ ባክቴሪያ ዝርያዎች ሊገኙ ይችላሉ። ምክንያቱም አፋችን ሙቀታማ ቀዝቃዛ ስለሆነ የባክቴሪያ ዝርያዎች በጣም በከፍተኛ ደረጃ መቀመጫ ያደርጉታል። ይሄ የአፍ መጥፎ ጠረን ከ80% በላይ የሚሆኑ እድሜ ውስጥ ያሉ ጎልማሳዎችን ያጠቃል። በዓለም ላይ በከፍተኛ ደረጃ ከሚያጠቃው አንዱ ይሄ ባክቴሪያ ነው። ይሄ ባክቴሪያ ጭንቀት፣ ፍርሃት፣ በራስ ያለመተማመን፣ confidence ማጣት፣ ከምንወደው ስራ እስከ መልቀቅ ያደርሰናል። ይሄ የአፍ መጥፎ ጠረን የሚበባሰው በምንተኛ ሰዓት ነው። ምክንያቱም ቀን ቀን በኦክስጅን በአነስተኛ አሲድ ምራቅ ሲታጠብ ስለሚውል በጣም አነስተኛ ነው። በጨለማ ተኝተን በምንነሳ ሰዓት ግን በከፍተኛ ደረጃ ይበባሳል። ይህ ባክቴሪያ ይህንን የአፍ መጥፎ ጠረን የምናስወግደው በጭንቀት ወይም ደግሞ በቸልተኝነት አይደለም። በቤት ውስጥ ሕክምና ማድረግ ይቻላል። አንደኛው መፍትሄ ስንተኛ አንድ እርምጃ ከበላን በኋላ መፋቅ ነው። ሌላ በቤት ውስጥ ሌላ ሕክምናዎች አሉ። ጤና አዳም ማኘክ፣ ጥቁር አዝሙድ መጉመጥመጥ እንዲሁም የጤና አዳም ዘይቱንም መጉመጥመጥ መፍትሄ ነው። ሌላ ጤና አዳም ዱቄቱን በስነስርዓት አድርቀን ጥቁር አዝሙድን ፍሬውን ፈጭተን አንድ ማንኪያ ጋር ከሁለቱም አንዳንድ ማንኪያ ማር አድርገን ተቀብተን ቆይተን ከ3 ደቂቃ በኋላ መታጠብ ጥሩ ነው። ሌላ ጨው እያፈላን ጧት ጧት መጉመጥመጥ ትልቅ መፍትሄ ያመጣል። ይህን መፍትሄ አድርገን ካልተሻለን ሳሙናዎች አሉ። የምንጠቀማቸው ሳሙናዎች ያገኘነውን ሳይሆን ከእጽዋት የሚቀመሙ ሳሙናዎች አሉ። እነሱም እንደ ቅርንፉድ አይነት ሳሙናዎች፣ እንደ እንጉዳይ አይነት ሳሙናዎችን መጠቀም ጥሩ ነው። ይህን አድርገን ካልተሻለን ግን የጥርስ ሕክምና ባለሙያ ማማከር ይህም አንዱ መፍትሄ ነው። ሌላ አንዳንድ ተመራማሪዎች ምላሳችንን በትንሽ በስሱ ማጽዳት ይህም እንደ መፍትሄ ነው። ሌላ ትንሽዬ ምግብ በምንበላ ሰዓት ትንሽ ነገር ጥርሳችን ላይ ተቀረች ይህ ነገር ሊያመጣ ስለሚችል በጥርሳችን ውስጥ የሚያስገባ ክር አስገብተን በዛ ማውጣትም ይሄ ትልቁ መፍትሄ ነው። ይህን አድርገን ካልተሻለን ግን ሊሆን የሚችለው የውስጥ ነው። ስለዚህ የውስጥ ደዌ ሕክምና ማማከር የተሻለ ነው። ሌላ የአፍንጫ ሊሆን ይችላል። የአፍንጫ መሆኑን የምናውቀው ንፍጣችንን በምንነፈስ ሰዓት ጠጣራማ ነገር ልናገኝ እንችላለን። ይሄ ከሆነ ግን ሌላ የቤት ውስጥ ሕክምና ይሄም የጥቁር አዝሙድ ዘይት ሲተኙ ሲተኙ አንድ ጠብታ ማድረግ ይህም መፍትሄ ነው። ይህም ማድረግ እንጂ ሌላ ጭንቀት፣ መረበሽ፣ ሌላ ነገር ምንም መፍትሄ አይሆንም። ሌላ በሰፊው page ኣችን ፌስቡክ ላይ፣ ቴሌግራም ላይ በሰፊው ስላብራራንላችሁ እዛ ገብታችሁ ማየት ትችላላችሁ። ስላዳመጣችሁኝ አመሰግናለሁኝ። Like፣ subscribe፣ share አትርሱ።